የተረጋጋ አይምሮ እንዲኖረን በጣም ያግዛል። Mental development ላይ በ mental candy አትኑሩ ይላል። እነሱ አሪፍ ናቸው፣ ግን እነሱ ብቻቸውን በቂ አይደሉም። በጣም ትልቁ ነገር personal development ላይ። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ የማወራችሁ ከባለፈው የቀጠለ Art of Exceptional Living ከሚለው መጽሐፍ ላይ ከያዝኳቸው ማስታወሻዎች ውስጥ የተወሰኑ ነጥቦችን ነው ማወራችሁ። ከዚህ በፊት የተወሰኑ ሀሳቦችን አውርቻችኋለሁ። ካላያችሁት link ኡን description ላይ ያስቀምጥላችኋለሁ። በዚህኛው ቪዲዮ ደግሞ ላወራችሁ የፈለግኩት ሁለት ነጥቦችን ነው። የመጀመሪያው personal development parts የሚላቸው ሶስት አሉ። እነሱን ሶስቱን discuss እናደርጋለን። ከዛ ደግሞ four seasons ወይም learn to handle four seasons የሚል፣ አራት season ኦችን handle ማድረግ ተለማመድ ወይም handle ማድረግ ተማር ብሎ የሚያስቀምጣቸው አራት season ኦች አሉ። እነሱን season ኦች ነው በዝርዝር የምናየው። So ወደ መጀመሪያው point ኣችን እንሂድ። Personal development ላይ የመጀመሪያው part of personal development የሚለው physical development ነው። Physical development ስንል በቃ አካላችንን physically ሰውነታችንን nourish ማድረግ፣ የሚያስፈልገንን nutritional የሆነ ምግብ መመገብ፣ exercise ማድረግ ከሆነ exercise ማድረግ፣ ሰውነታችን የሚፈልገውን ነገር ማድረግ፣ properly nourished የሆነ well balanced የሆነ physical appearance እንዲኖረን ማለት ነው። ይሄ ማለት like muscle ማውጣት ወይንም መወፈር ወይ መክሳት ምናምን ሳይሆን አመጋገባችን ሰውነታችንን properly nourish የሚያደርግ nutritional value ያለው ነገር መመገብ as much as possible ማለት ነው። ይሄንን ነው የመጀመሪያው ብሎ የሚያነሳው። ምክንያቱም physically ሰውነታችን properly nourished ካልሆነ፣ የሚያስፈልጉትን nutrient ኦች ማግኘት ካልቻለ አይምሯችን በትክክል ሊሰራ አይችልም። የፈለገ ጎበዝ ብንሆን፣ የፈለገ አንባቢ ብንሆን፣ የፈለገ መንፈሳዊ ሰው ብንሆን አይምሯችን በትክክል መስራት የሚችለው physically ሰውነታችን well balanced ሲሆን፣ የሚፈልገውን ነገር ማግኘት ሲችል፣ ያው ርቦን ትምህርት ቤት መሄድ እንደማንችለው እንደማለት ነው life ም ላይ የሚሆን። እዚህ ላይ አንድ የሚያነሳው interesting example ምን አለ? አንድ ጓደኛ አለኝ ይላል እና ፈረሶችን አደልቦ፣ ይሄ ለውድድር የሚሆኑ ፈረሶችን አደልቦ አሰልጥኖ የሚሸጥ ነው። እሱ ቢዝነሱ ስለሆነ ስለ ፈረሶቹ nutrition እና exercise በጣም ነው የሚያውቀው። ማንበብ ያለበትን ነገር everything አንብቧል፣ ባለሙያ አማክሯል ምናምን እና ፈረሶቹ በጣም ጀት ናቸው። ውድድር ላይ ሲሆኑ በጣም ኃይለኛ ናቸው። ምክንያቱም well nourished ሆነዋል። አመጋገባቸውም physical exercise ኣቸውም በጣም አሪፍ። ግን interestingly ይሄ ሰውዬ ለፈረሶቹ የሚያደርገውን ያህል እንክብካቤ ለራሱ ሰውነት አያደርግም ነው የሚለው እና እንደዛ እንዳትሆኑ ነው። Physical development ኣችሁ የመጀመሪያ ቅድሚያ ማግኘት ያለበት እሱ ነው ነው የሚለው። ሁለተኛው development ደግሞ spiritual development ነው። እዚህ ላይ ብዙ አይገባበትም። ያው እኔም ነካ አድርጌው ነው የማልፈው። ምንድነው ግን እዚህ ጋር አንድ stress አድርጎ የሚያልፈው፣ ማንኛውም አይነት spiritual involvement ውስጥ ካላችሁ በደንብ አጥኑት፣ እወቁት ያላችሁበትን እና practice አድርጉት። Spiritual development በጣም ያግዛል personal development ላይ፣ የተረጋጋ ህይወት እንዲኖረን፣ የተረጋጋ አይምሮ እንዲኖረን በጣም ያግዛል። እሱን ያላችሁበትን ማንኛውም ላይ ልትሆኑ ትችላላችሁ። ያላችሁበትን በደንብ research አድርጉት፣ አጥኑት፣ ከዛ ደግሞ practice አድርጉት ነው የሚለው። ሶስተኛው ምንድነው እዚህ ላይ personal development ላይ mental development ነው የሚለው። Mental development ደግሞ ከእውቀት ጋር የሚገናኝ ነገር እንደማለት ነው። የምናነበው ነገር ሊሆን ይችላል፣ ወይም የምናያቸው training ኦች፣ tutorial ኦች፣ የምንሳተፋቸው፣ የምንውልበት ቦታ ምናምን mental development ኣችንን ይወስናል። So mental development ኣችን ደግሞ የመጨረሻውና ሶስተኛው የ development part ነው ማለት ነው። እዚህ ላይ የሚያነሳው ነገር ምንድን ነው? Mental development ላይ በ mental candy አትኑሩ ይላል። Mental candy የሚላቸው እነዚህ የ personal development book ኦች፣ motivational ነገሮች ምናምን እነሱ አሪፍ ናቸው፣ ግን እነሱ ብቻቸውን በቂ አይደሉም። አይምሮ ለማዳበር፣ አስተሳሰብን ለማስፋት እነሱ ብቻቸውን በቂ አይደሉም። ማንኛውም አይነት የተለያዩ ነገሮችን collect እያደረጋችሁ የተለያዩ መጽሐፍቶችን አንብቡ። መጽሐፍ ማንበብ ባትችሉ እንኳን audio book ኦች አሉ፣ ቪዲዮዎች አሉ፣ training ኦች አሉ። Even የዩቲዩብ ቪዲዮም ሊሆን ይችላል። Selective ሆነን የሚያስተምረንን ለአእምሯችን የሚጠቅም ምግብ የሚሆነውን ማለት ነው። እዚህ ላይ ደግሞ አንድ example ምን ያነሳል? አንድ ሰው በጣም honest የሆነና hard worker የሆነ ሰው ይሄንን ሲለው፣ ያው mental development very important ነው፣ መጽሐፍ ማንበብ አለብህ ምናምን ሲለው፣ አይ ጂም ሮን፣ አንተ እኮ እኔ የምሰራበት ቦታ ብትሰራ በቃ ስራው በጣም ከባድ ነው። ቤት ስገባ በጣም ደክሞኝ ነው የምገባው። በቃ የተወሰነች ከቤተሰቦቼ ጋር እጫወታለሁ፣ ከዛ እራት እበላለሁ፣ ከዛ ምናልባት ጊዜ ካለኝ ትንሽ ቲቪ አይና እተኛለሁ። ሌሊቱን ሙሉ ሳነብ ማደር አልችልም፣ ደክሞኝ ነው የምመጣው ይለዋል። እና ይሄ ሰውዬ በጣም honest ነው፣ በጣም hard worker ም ነው፣ ግን broke ነው። እዳውን መክፈል የማይችል ከእጅ ወደ አፍ የሚኖር ሰራተኛ ነው የሚለው። እና በጣም ትልቁ ነገር personal development ላይ mentally የሚሰራው ነገር ማንበብ ካለበት ማንበብ አለበት። እያነበበ ቢያድርም ወይንም የተወሰነች ሰዓትም ሊሆን ይችላል፣ በቀን 30 ደቂቃም ሊሆን ይችላል፣ 15 ደቂቃም ሊሆን ይችላል። ግን habit ካደረግነውና አንዴ ከጀመርነው ደግሞ ራሱ interesting ስለሚሆን ራሱ ይሰፋል፣ ያድጋል። እና mental development ኣችሁ ላይ በጣም focus አድርጉ ነው የሚለው። Personal development ላይ ያሉት main part ኦች እነዚህ ሶስቱ ናቸው። አሁን ደግሞ ወደ አራቱ season ኦች እንለፍ። አራቱ season ኦች እነማን ናቸው? አራቱ season ኦች የሚላቸው በዋናነት ከአየር ንብረት ጋር ነው የሚያያይዛቸው፣ እኛም ሀገር ያለው ማለት ነው። የመጀመሪያው እዚህ ጋር የሚያነሳው winter ን ነው። ከዛ በኋላ spring አለ። Winter ማለት በጣም ቀዝቃዛ በረዶ የሚሆንበት፣ መሬቱ ሁሉ በረዶ የሚሸፈንበት ነው። ከዛ spring አለ፣ በረዶ የሚቀልጥበት፣ አበቦች የሚፈኩበት፣ የሚያምር የሚሆንበት አለ። ከዛ ደግሞ summer አለ፣ ሞቃት የሆነ። ከዛ መጨረሻ ላይ ደግሞ fall ይመጣል። Fall ደግሞ እንደገና ቅዝቃዜ ወደታች የሚወርድበት ነው። ከዛ ወደ winter ይሄዳል ማለት ነው። እዚህ ላይ አራቱን season ኦች እንዴት ነው የሚያነሳቸው? የመጀመሪያው season winter ነው ብያችኋለሁ። Winter ላይ learn how to handle the winters ነው የሚለው። Winter ን እንዴት manage እንደምታደርጉ ተማሩ። Winter አይቀርም፣ ለማንም ሰው winter ይመጣል። አስቸጋሪ ነገሮች፣ ፈተናዎች፣ challenge ኦች ይመጣሉ። እነዛን challenge ኦች እንዴት እንደምትቋቋሙ ራሳችሁን አሰልጥኑ እና ተዘጋጁ። ሲመጡም ተጋፍጣችሁ እለፏቸው፣ አሸንፏቸው። እንደውም በእነሱ ምክንያት ታድጋላችሁ ነው። እና እዚህ ላይ ምን ይላል? Don't wish it was easier, but wish you were better። Like የመጣው problem ቀላል በሆነ ብለህ አትመኝ፣ ይልቅስ እኔ ጠንካራ በሆንኩ፣ እኔ የተሻለ በሆንኩ ብለህ ተመኝ። ምክንያቱም የሚያዋጣው እሱ ነው። Problem ኡ ቀላል በሆነልኝ ስላልክ አይቀልልህም። ጠንካራ በሆንኩ ግን ካልክ ጠንካራ መሆን ትችላለህ። ጠንካራ የሚያደርጉህን ቅድም ያወራናቸውን personal development ላይ ያሉትን ሶስቱን ነገሮች properly practice ማድረግ ነው። So winter ላይ ይሄ ነው። ሁለተኛው season ደግሞ ያው spring ነው። Spring ላይ ደግሞ learn how to take advantage of the spring ይላል። Spring ደግሞ በረዶ የሚቀልጥበት ነው። አበባ የሚፈካበት፣ ሙቀቱ ለወጥ የሚልበት፣ የሚመች የሚሆንበት ነው። በዛውም የሚታረስበት ወቅት ነው። መሬቱ በረዶ ይቀልጣል፣ ግን ደግሞ በጣም ርሷል። እሱን የሚታረስበት፣ ለእርሻ የሚመቻችበት ወቅት ነው። ስለዚህ ይሄ ማለት opportunity ዎች የሚመጡበት ነው። በ life ውስጥ የተወሰኑ opportunity ዎች ይመጣሉ። Properly ከተጠቀምንባቸው ያሳድጉናል። Properly ካልተጠቀምንባቸውና miss ካረግናቸው ደግሞ ያው miss አረግናቸው፣ አመለጡን ማለት ነው። ስለዚህ spring ን በ opportunity ዎች ነው የሚለካው። ያሉህን opportunity ዎች እወቃቸው፣ ከዛ ደግሞ properly ተጠቀምባቸው። Take advantage ነው የሚለው። Keyword ኡ take advantage ነው ነው የሚለው እዚህ ጋር። እና ምንድን ነው የሚለው? Spring ላይ opportunity ዎቹን properly ካልተጠቀምክባቸው፣ ወይም በገበሬው analogy ስንመለስ ገበሬው spring ላይ ካላረሰ በኋላ የሚታጨድበት ቦታ ላይ የሚያጭደው ነገር የለውም አይደለ? ስለዚህ ከሁለቱ አንዱ ላይ ጎበዝ መሆን አለብህ። ወይ spring ላይ ጎበዝ አራሽ መሆን አለብህ፣ ወይ ደግሞ fall ላይ ጎበዝ ለማኝ መሆን አለብህ ይላል። ሁለተኛው ይሄ ነው። ሶስተኛው ደግሞ ያው summer ነው። Learn how to nourish and protect your crops in the summer። Summer ደግሞ spring ላይ የተዘራው summer ላይ የሚበቅልበት ነው። የሚበቅለውን እህልህን ወይም እየበቀለ ያለውን እህልህን properly nourish ማድረግ ተማር። Opportunity ዎች ብለህ የያዝካቸውን ነገሮች properly nourish አድርጋቸው። ውሃ የሚጠጣ፣ የሚኮተኮት ይኖራል፣ የሚታረም ነገር ይኖራል አይደለ? Nourish ማድረግ ማለት ይሄ ነው። Protect ማድረግ ደግሞ የሚያስፈልጋቸው አሉ። ለምሳሌ አንዳንድ ጥራጥሬዎችን ወፎች የሚበሉት አለ። እንዴት ነው እሱን protect የምናደርገው? ሌሎች አውሬዎችም ይመጣሉ። እነሱንስ እንዴት ነው protect የምናደርገው? Okay፣ ማንኛውም ጥሩ ነገር challenge አለው። በ personal life ም successful የምንሆንባቸው ወይም ጥሩ ነገሮች ካሉ እነዛ ጥሩ ነገሮች ሁልጊዜም የሆነ እንቅፋት አላቸው። የሆነ somebody አለ የእኛን ጥሩ ነገር ሊወስድ የሚመጣ ወይ ሊያበላሽ የሚመጣ ወይ የሆነ እንቅፋት የሚሆን አለ። እሱን we have to defend it ነው የሚለው። እና ሁለት ነገር እዚህ ጋር የሚያነሳል። አንደኛው ነገር all good will be attacked፣ ማንኛውም ጥሩ ነገር attack ይደረጋል፣ አትዘናጋ፣ ሞኝ አትሁን ነው። ሁለተኛው ደግሞ ከዚህ ቀጥሎ የሚመጣው all values must be defended፣ ማንኛውም value defend መደረግ አለበት፣ ካለበለዛ ያው ይወሰዳል ማለት ነው። የመጨረሻው ደግሞ አራተኛው season ደግሞ ምንድን ነው? Fall የሚለው ደግሞ እህል የሚታጨድበት ነው። እሱ ላይ ደግሞ ምን ይላል? Learn how to reap in the fall፣ እንዴት እንደምታጭድ ተማር ነው። ስታጭድ successful ከሆንክ፣ properly ካረስክ እና properly ከዘራህ፣ ከተንከባከብክ እና ከጠበቅክ fall ላይ አሪፍ ነገር ነው የምታጭደው። So ስታጭድ without apology እጨድ። ምንም አይነት ይቅርታ ሳይኖር ወይንም ምንም አይነት ይሉኝታ ሳይኖርህ፣ እንትና እንደዚህ ስለሆነ፣ እንትና እንደዚህ ስላላገኘ፣ አገሩ የተቸገረ ስለሆነ ምናምን ሳትል፣ የለፋህበት ስለሆነ፣ ያረስከው፣ ያለሰለስከው፣ የዘራኸው፣ የኮተኮትከው፣ protect ያደረግከው ነገር ስለሆነ without apology እጨድ። ያረስከውን ነገር ሰብስብ፣ ያተረፍከውን ነገር ውሰድ ነው። በዛ ተቃራኒ ደግሞ properly ካላረስክ፣ ካላለሰለስክ፣ ካልዘራህ፣ ካልኮተኮትክ፣ ካላረምክ ወይንም ደግሞ properly protect ካላደረግከው፣ ካልጠበቅከው መጨረሻ የሚታጨድበት ጊዜ ላይ ብዙ የምታጭደው ነገር አይኖርህም። ያኔ ደግሞ ያለ complain፣ ያለ ቅሬታ ማጨድን ተማር ነው። ምክንያቱም complain የምናደርገው ማን ላይ ነው? የእኛ ነው አይደለ? በደንብ መስራት በነበረብኝ ሰዓት ላይ በደንብ በትክክል ሰርቼ ከሆነ የማጭደው ነገር አሪፍ ነው። ካልሰራው ደግሞ የማጭደው ነገር ቀሽም ነው የሚሆነው። So አሪፍ ካገኘህ without apology ውሰድ፣ ቀሽም ከሆነ ደግሞ without complaint ውሰድ እና ለሚቀጥለው ታስተካክለዋለህ። So ላወራችሁ የፈለግኩት እነዚህን ሁለት ነጥቦች ነው። የመጀመሪያው ለማስታወስ ያህል development parts የሚል ሶስት አለው፣ physical፣ spiritual እና mental። የመጨረሻው ሁለተኛው point ደግሞ four seasons የሚለው ደግሞ አራቱ season ኦችን እንዴት ነው መጠቀም ያለብን፣ እያንዳንዱ season ላይ ምንድን ነው ማድረግ ያለብን የሚለውን የሚያሳይ ነው። I hope የሆነች የምትጠቅም ነገር አግኝታችሁበታል ብዬ ተስፋ አረጋለሁ። ቪዲዮአችንን ከወደዳችሁት like ማድረግና ለጓደኞቻችሁ share ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።